እንኳን ደህና መጡ ወደ ቻናላችን ማለት ነው። ለቻናላችን አዲስ ከሆናችሁ subscribe፣ like ማድረግ አትርሱ። እንደተለመደው ማለት ነው። አሁን ደግሞ 200 ካሬ ይዤላችሁ መጥቻለሁ ማለት ነው። አሁን ፊት ለፊት ይታያችኋል። ይሄ ቀዩ ቤት ማለት ነው። ጭቃ ቤት ነው። በዚህኛው አጥሩ አሳያችኋለሁ፣ ቤቱም አሳያችኋለሁ። በደንብ በደንብ ናችሁ ተከታተሉን። በደንብ አድርጋችሁ መከታተል ማየት ትችላላችሁ ማለት ነው። እንደነገርኳችሁ ለቻናል አዲስ ከሆናችሁ ማለት ነው subscribe፣ like አድርጉ። እኛ የምንለቃቸው ቶሎ ቶሎ እናንተ ጋር ቀጥታ እንዲገቡ ከፈለጋችሁ ማለት ነው። ምክንያቱም ሌላ እናንተ ለቀጣይ ለወደፊቱም ቤት መግዛት ብትፈልጉ እንኳን ያለው እውነታው እንደዚህ እየቀረጽን እንልክላችኋለን። እያያችሁ እናንተ ደግሞ እንግዲህ ማየት ትችላላችሁ፣ መከታተል ትችላላችሁ ማለት ነው። አዲስ አበባ ዙሪያ የድለላ ስራ ይሄ የመሰለ ቦታው ይዘላችሁ ቀርበዋል። ቦታው 200 ካሬ ነው። 200 ካሬ ነው እንግዲህ የሚገኘው ይሄ አዲስ አበባ ጣፎ አካባቢ ማለት ነው። 200 ካሬ ነው ብያችኋለሁ። እንግዲህ ቀስ አድርጌ ላሳያችሁ። በነገራችን ላይ እዚህ አካባቢ ማለት ነው እዚያ ከሰፈር ውጭ ወጣ ያለ እዛ ጣፎ ይባላል። ኮንዶሚኒየሞች አሉን የሚሸጡ ማለት ነው። ባለ አንድ፣ ባለ ሁለት፣ ባለ ሶስት አለን። ባለ አንድ finishing የቀረው 800,000 አለኝ። ሌላም 900,000 አለኝ። 1 ሚሊዮን አለኝ። ሌላም አለ ማለት ነው። ይቅርታ ጉንፋን ይዞኛል እንግዲህ መናገር አልቻልኩም። ትንሽዬ አመም አድርጎኝ ነበር እና ተቆራረጥ ምናምን ድምጽ አይሰማም ስለምትሉ ማለት ነው። እንደነገርኳችሁ ከ800,000 ጀምሮ እስከ 3.7 ሚሊዮን አለ ኮንዶሚኒየም። አሁን ይሄ የሚታያችሁ ያው እንግዲህ የግቢ ነው። ይቅርታ እንግዲህ በመሃል ስለሌላ ጉዳይ አወራሁ፣ ይቅርታ ይቅርታ ብያለሁ። 200 ካሬ ነው ይሄ ያልኳችሁ፣ 200 ካሬ ነው የሚገኘው ጣፎ አካባቢ ነው። እንግዲህ ይሄ ይመስላል። ይሄ የሚመቻችሁ ከሆነ ለእናንተ የሚሆናችሁ ከሆነ ጥሩ ደውሉልኝ። የማይሆናችሁ ከሆነ ደግሞ ያው ሌላው ደግሞ አድርሱ። ምን ችግር አለው? ምን ያው የማይሆነው ምክንያቱም ለእናንተ በቃ የሆነ እስከምትሉ ማየት ነው። ምን ችግር አለው? ስለዚህ ወንድሞቼ እህቶቼ ሁላችሁም ማለት ነው እንግዲህ እንደነገርኳችሁ ባለ አንድ መኝታ 800,000 አለኝ ማለት ነው። ባዶ መሬት ደግሞ ከፈለጋችሁ እሱም ቀጣይ ቪዲዮ ላይ ያሳያችኋለሁ። ባዶ መሬት ነው፣ በካሬ ነው የሚሸጠው። ካሬ 3000 ብር ነው። 2500 ብርም አለ። እንግዲህ ያው እንደ የአካባቢው ይለያያል ማለት ነው። እንግዲህ ለቀጣይ ቤት በነገራችን ላይ አንድ ነገር ልንገራችሁ። ቤት ለምንም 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 የመጀመሪያ ምርጫችሁ ቤት ማድረግ አለባችሁ። እውነቴን ነው፣ እግዚአብሔር እንድትገዙ ምናምን ምናምን ብዬ አይደለም። ቤት ማለት ነገ ጠዋት እንኳን አትርፈህ የምትሸጠው ነገር ነው። ቢያንስ እንኳን ላትርፍበት ብትል ማለት ነው። መኪና ከአንዱ ጋር ትጋጫለህ ወይም ትገጫለህ ወይም ገደል ውስጥ ትገባለህ ወይም ጎማዋ ተሽከርክሮ የሆነ ነገር ይመታብሃል ወይም ብቻ የሆነ ነገር ትሆናለች። ሌላ ንብረትም እንደዛ አላቂ ነው። መሬት ግን መሬት ነው። ስለዚህ በትንሽ የብር ገዝተህ በኋላ በብዙ ነገር ማትረፍ ትችላላችሁ ማለት ነው። በነገራችን ላይ ከተመልካቾቼ ወይም ከከስተመሮቼ ምርጥ ምርጥ ከስተመሮቼ ማለት የምታዳምጡኝ እውነቴን ነው የምላችሁ በጣም በቃ እኔ እንጃ ብዙም ማለት ራሴን ለማካበድ ሳይሆን ምስክር መስጠት ትችላላችሁ በ comment ማለት ነው። ለቀጣይ የሚያዘጋጀነው ዝግጅት አለ። ለከስተመሮች ያጋዛኋቸው ሰዎች ማለት ነው። እንደዛ አይተው መጥተው በዩቲዩብ ያጋዛኋቸው ሰዎች እነሱ ይመሰክራሉ በስነ ስርዓት ማለት ነው። እንግዲህ ያው ቦታውም እያያችሁት በዛውም እንደነገርኳችሁ በቃ ምስክርነት እንሰጣለን እንመሰክራለን ብለውኛል። እንግዲህ መጥታችሁ ደውላችሁ ማየት ብቻ ነው። ይሄ የተፖሰተው እንደዚህ ነው ይሄ ምናምን ማለት አይሰራም እኛ ጋር። እዚህ ትክክለኛ ስራ ነው። ምክንያቱም ለእናንተ ብዬ አይደለም።
አንደኛ እኔ ስራዬ ነው። በእርግጥ ስራዬ ቢሆን ደግሞ ጥርት ያለ ስራ ነው መስራት ያለብኝ። ነገ ጠዋት ሰው የሚያሳፍር መሆን የለብኝም። ሰው ማሳፈር ካሳፈርክ ለራስ ነው የምታፍረው። በነገራችን ሰው ስታደክም ራስ ነው የምትደክመው። ምክንያቱም ይህ ሰው ጊዜ ስትገል የራስ ጊዜ የሚገደልብሃል። ይሄ ማወቅ አለብህ እያንዳንድ ማለት ነው። ሰው መሸወድ ራስን መሸወድ ነው። እንግዲህ ከኋላ አሁንም እያሳያችሁ ያሉት በደንብ እሱ እየተከታተላችሁ እንደነገርኳችሁ ኮንዶሚኒየም አለ ብያችኋለሁ። ባዶ መሬቶች አሉ ብያችኋለሁ። ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ቱሉ ዲምቱ፣ ኮዬ፣ ጣፎ፣ ሀያት፣ ሳር ቤት፣ አለም ገና፣ ወደ ሳሪስ፣ ቦሌ ቡልቡላ ሁሉም ቦታ ላይ ያለን ማለት ነው። እንግዲህ እናንተ እየደወላችሁ ማዘዝ ትችላላችሁ ማለት ነው። በተወሰኑ በተወሰኑ ቦታዎች የኛ ቢሮዎች አሉ። ካልሆነ ደግሞ ጓደኞችም ስላሉኝ እኔ በቃ ባለው ነገር እኔ አንድ ሰው ነኝ። በእርግጥ ግን ጓደኞች ስላሉኝ ከዛም ከዛም ጋር ደዋውዬ የምትፈልጉት ነገር ራሴ ሄጄ check አድርጌ ነው የማሳያችሁ ማለት ነው። መታመን ለራስ ነው ይላል። እንግዲህ እንደነገርኳችሁ ለቻናል አዲስ ከሆናችሁ subscribe፣ like አድርጉልኝ። ካልተመቻችሁ ደግሞ ሌላው እንዲደርስ share አድርጉልኝ። እወዳችኋለሁ። ተከታተሉኝ። እንግዲህ እንደነገርኳችሁ ስልክ ላስቀምጥላችሁ በ0947 34 94 41። አሁንም ልድገመው፣ 0947 34 94 41 ላይ ደውሉልኝ። የምትፈልጉት ነገር እዘዙኝ። የእናንተ ፍላጎት ለማርካት ዝግጁ ነኝ። እናንተ የምትፈልጉት ቦታ ላይ እዘዙኝ። እንግዲህ ይሄ አየር ካርታ ነው፣ ግን ይቅርታ ሳልነግራችሁ አየር ካርታ ነው። ካርታ process ጀምሯል። ግን ያው የአቅም ጉዳይ ሆኖ እንደ አጋጣሚ ሰውየውም ያው ሊሸጥበት የተገደደው የራሱ ምክንያት አለው። ምክንያቱም በዚህ ሰዓት ታውቁታላችሁ ማለት ነው። ያው ብዙ ችግር ነው ያለው። እንኳን ያው ካርታ ለማውጣት ይቅርና ያው ለአንዳንድ ነገር ታውቁታላችሁ። ይሄን እንትን ባላችሁ ቆጣሪ ያለው ሁሉም አለ፣ ህጋዊ ቦታ ነው። ካርታ ማውጣት ይቻላል። ግን እንደነገርኳችሁ ነው ማለት ነው። እንግዲህ ይሄን የመሰለ ግቢ አሳይቻችሁ አልተመቸንም ካላችሁ መቼም እኔ እንጃ፣ እኔ እውነት ካልተመቸ የአቅም ጉዳይ ከሆነ እንግዲህ የአቅም ጉዳይ ነው። ያው እንግዲህ ያቅማችሁ እፈልግላችኋለሁ ማለት ነው። አነስ ባለ አንዳንድ ወንድሞች በውጭ የምትኖሩ እህቶች፣ እናቶች፣ አባቶች ደግሞ መግዛት ለምትፈልጉ ለምሳሌ አቅም ያላችሁ እስከ 10 ሚሊዮን ቪላ ቤት፣ 15 ሚሊዮን፣ 20 ሚሊዮን፣ 30 ሚሊዮን ለምትገዙም አለን። ከዛ በታች ደግሞ እህቶቼ ወንድሞቼ በሰው ቤትም በሰው ሀገር በእሳት ተገርፋችሁ ብዙ ነገር ሰርታችሁ መግዛት እንፈልጋለን ለምትሉ እስከ 200,000 ጀምሮ በምትፈልጉት ካሬ አመቻችላችኋለሁ። ደውሉልኝ፣ like አድርጉልኝ፣ share ም አድርጉልኝ። እንግዲህ አዲስ አበባ ዙሪያ ድለላ ስራ እንደ ቤተሰብ ነው የምንሰራው ማለት ነው። እንግዲህ እንደነገርኳችሁ እንደዚህ አይነት ቤት ይዘላችሁ ቀርብ ያለው 200 ካሬ ነው ማለት ነው። እንግዲህ ውስጡን ማሳያችኋለሁ ማለት ነው። በኋላ አንድ ላይ አጠራል አድርጌ አሳያችኋለሁ። እንደነገርኳችሁ ለቻናሌ ኮድ አዲስ ከሆናችሁ subscribe፣ like አድርጉ። እንግባ ወደ ውስጥ። አሁን ቀጥታ ቤት ውስጥ ይታያችኋል ማለት ነው። ቲቪ ምናምን አለ። ይቅርታ እንግዲህ
መደወል ብቻ ሀሎ በሉ እናንተ።
አለብኝ እንዳይል ያው ዩቲዩብም የራሱ ህግ ስላለው አጋጣሚ ቲቪዋ እንዳይረብሽ እና እንደዛ ነው እንግዲህ። እንደሚመቻችሁ ተስፋ አደርጋለሁ። ካልተመቻችሁ በምትፈልጉት ነገር አመቻችላችኋለሁ። ደውሉልኝ። ቀጥታ መደወል ካልቻላችሁ በዋትሳፕ እና በቴሌግራም፣ በኢሞ፣ በቫይበር አናግሩኝ በምትፈልጉት። እንግዲህ በትዊተርም ብትገቡ አዲስ አበባ ዙሪያ የድለላ ስራ ብላችሁ ብትገቡ ታገኙታላችሁ ማለት ነው። ወይም በስልክ የራሱ 0947 34 94 41 ላይ ዩቲዩብ ላይ ስትጽፉ ራሱ ያወጣላችኋል ካሬው ማለት ነው። እንግዲህ ተከታተሉን። ሌላ የምንለቃቸው ቤቶች ቀጥታ እናንተ ጋር እንዲደርሱ like አድርጉ፣ share አድርጉልኝ። አመሰግናለሁ ማለት ነው። እንግዲህ አትንዛዛ ምናምን ለምትሉኝ እንግዲህ ይቅርታ ብያለሁ፣ ተንዛዛሁባችሁ።
ያው እንግዲህ ውስጡ እያያችሁት ነው ማለት ነው። በደንብ መመልከት ትችላላችሁ ማለት ነው። እንደነገርኳችሁ ሌላ አንድ ነገር ልንገራችሁ፣ 150 ካሬ ህጋዊ ካርታ ያለው ፊጋ አካባቢ ማለት ነው። ለስራ ይሆናል፣ ለእንትን ማለት ነው፣ ለፎቅም ይሆናል፣ ለሁሉም መስመር ዳር ነው። 9 ሚሊዮን የሚባል አለኝ። ሌላ ደግሞ እዛው እንዳቅማችሁ ማለት ነው 120 ካሬ ህጋዊ ካርታ ያለው ሱቅ ገቢ ያለው አንድ ግርፍ ቤት አለው፣ አሸዋ ግርፍ ማለት ነው። ሌላ ደግሞ ጭቃ ቤት አለው። 120 ካሬ ነው፣ 4.5 አለው። ሌላ ተጨማሪ 203 ካሬ ናት። 103 ካሬ እዚህ ጎሮ ሰፈር አካባቢ ማለት ነው። በ3.1 ሚሊዮን አለኝ። ሌላ 105 ካሬ፣ 105 ካሬ ማለት ነው። 105 ካሬ በካርታ በይዞታ 130 ካሬ 5.5 አለኝ። 150 ካሬ ጽድት ያለ ቤት ያለው በግንብ ፊት የተሰራ የሚያኖር ቤት ያለው 5.5 አለኝ ማለት ነው። እንግዲህ ሌሎችም አሉ በሚመቻችሁ ማለት ነው። እንደነገርኳችሁ እስከ 200,000 ጀምሮ እስከምትፈልጉት አለ። እንግዲህ ሁሉም አመቻችላችኋለሁ። ከእናንተ የሚጠበቀው ምንድነው? እየደወላችሁ ማዘዝ ማለት ነው። ይሄ ቦታው በነገራችን ላይ እንዳያመልጣችሁ በጣም ሰፊ ነው። 200 ካሬ ነው። ጸጥ ረጭ ያለ ለመኖሪያ አመቺ የሆነበት በጣም ሰላማዊ ያለው ሰፈር ነው። ደስ የሚል ሰፈር ነው። ይሄ ግቢ እንዳያመልጣችሁ። ዋጋው ልንገራችሁ ረስቸው አልነገርኳችሁም ለካ። ዋጋው 4.5 ሚሊዮን ነው። ዋጋው 4.5 ሚሊዮን ነው። እንግዲህ በዚህ እንደምታዩት L shape የተሰራ ጭቃ ቤት ነው። እንግዲህ ያው ሰው ያቅሙ የሚሰራው ባለው ነው ማለት ነው። ያው 30 ቆርቆሮ ያረፈበት ነው። እዚህ ሱቁ ደግሞ ይታያችኋል። አጥሩ በቆርቆሮ በቆርቆሮ ነው። ቤቷ ሱቋም ቆርቆሮ በቆርቆሮ ናት። እንግዲህ ይታያችኋል ብዬ አስባለሁ ማለት ነው። ደግሞ ሌላ በተጨማሪ ዋና ቤቱ ማለት ነው። ዋና ቤቱም ያው እንግዲህ ራሱን የቻለ አሳያችኋለሁ። እንግዲህ በደንብ አድርጋችሁ ተመልከቱ ማለት ነው። ይህ ቤቱ ራሱ ያው እንግዲህ ይሄን ለመስራት ምን ያህል ዋጋ እንደሚያወጣ ታውቁታላችሁ። በዚህን ሰዓት በጣም ውድ ነው። ሁሉ ነገር የተወደደበት ሰዓት እንግዲህ እንደዛ ነው እንግዲህ ነግራችኋለሁ። ያው ጉንፋን ስለያዘኝ ነው ማለት ነው። እንግዲህ ይቅርታ ብያለሁ ማለት ነው። እንግዲህ እንዳልኳችሁ ለቻናል አዲስ ከሆናችሁ subscribe፣ like አድርጉልኝ፣ share አድርጉልኝ፣ የምትፈልጉት ነገር እዘዙኝ፣ ደውሉልኝ በ0947349441 ላይ ሀሎ ማለት ብቻ ነው ከእናንተ የሚጠበቀው። እንደነገርኳችሁ ይሄ የት ነው ያልኳችሁ ቦታው አዲስ አበባ ጣፎ አካባቢ ማለት ነው። ሌላም ቤታችሁ መሸጥ ከፈለጋችሁ ማለት ነው በቴሌግራም መላክ ትችላላችሁ። ስትልኩልኝ ግን ልክ እንደዚህ በቪዲዮ ቀስ አድርጋችሁ በስነ ስርዓት ቀርጻችሁ በቴሌግራም ላኩልኝ። እኔ ደግሞ እንግዲህ እንደ አቅሜ ለተመልካቾቼ አቀርባለሁ ማለት ነው። ሌሎችም ያው እና ደግሞ ምን ምን እንዳለው እንዳለ document በሙሉም ጽፋችሁ ላኩልኝ። ስትስማሙ ከዛ ያው መጥታችሁ መጨረስ ትችላላችሁ ማለት ነው። በነገራችን ላይ ይሄ ብዙ document አለው፣ bill አለው፣ ደረሰኝ አለው፣ ብዙ document አለው። Document ይዟል። ካርታ ማመልከቻ ያስገባበት document ም አለው ማለት ነው። እንግዲህ ህጋዊ ነው። ሰፈሩም ከውጭ ማሳያችኋለሁ። ተከታተሉኝ፣ ከኔ ጋር ሁኑ። እንግዲህ ለቻናል አዲስ ከሆናችሁ subscribe፣ like አድርጉ ብያችኋለሁ። ግቢው 200 ካሬ ነው ብያችኋለሁ ማለት ነው፣ እንዳትረሱ። እዚህኛው ጭቃ ቤት ነው የምታዩት። ግቢው እንደዚህ ነው የምትፈልጉት። በነገራችን ላይ ይሄን አፍርሳችሁ ሌላ እንደፈልጋችሁ አድርጋችሁ መስራት ትችላላችሁ። ግን ላለው ነው ያልኩት። እንግዲህ ከሌለህማ እንደኔ በቃ እንደዚህ መለፍለፍ ነው። እንደዛ ይመስላል እንግዲህ እንደነገርኳችሁ ከውጭ ነው ወደ ውጭ ውጭ እንዳሳያችሁ ማለት ነው። ይታያችኋል በደንብ።
እሺ፣ ይሄ ውጭ ነው የሚታያችሁ ማለት ነው። እንግዲህ ሱቅ ናት፣ በራሳቸው ነው የሚሰሩባት ማለት ነው። ያው ካላችሁ ያው ሱቁን በግንብ አድርጋችሁ ሰርታችሁ እንደፈልጋችሁ አድርጋችሁ መኖር ትችላላችሁ።
እንኳን ወደ አላዛር የኮሚሽን ስራ በሰላም መጣችሁ። ስራችን የቤት ሽያጭ፣ የቤት ኪራይ ማገናኘት እና የተለያዩ አሰሪና ሰራተኛ ማገናኘት እና የተለያዩ መኪኖችን ሽያጭና ግዢ፣ እነዚህ እንሰራለን። ለበለጠ መረጃ ስልክ ቁጥር አለ። ወደ ስልክ ቁጥር ይደውሉ። ከስር ባለው ይደውሉ። Baga gara Alaazar Komishinii Alaazar baga nagaan dhuftanii. Hojjaan keenya mana hin gurgursiisnaa, mana hin binnaa, mana kan nama bitus kan nama gurgursiisus walitti finnaa, makiinaa hin gurgurraa, makiinaas hin binnaa, kan biraa immoo wanna baay'ee hojjanna. Welcome to Alazar Commission work. Our job is renting house, selling house, selling cars, buying cars, meet to each others, the workers and the labor and the labor and the workers. That's all is our job. 欢来到阿拉扎维托公司，住房没房，我们的就是我们买汽车，我们买家，我们买多些东西没问题。你们可以打电话在我们的手机在下面。እንኳን ወደ አላዛር የኮሚሽን ስራ በሰላም መጣችሁ። ስራችን የቤት ሽያጭ፣ የቤት ኪራይ ማገናኘት እና የተለያዩ አሰሪና ሰራተኛ ማገናኘት እና የተለያዩ መኪኖችን ሽያጭና ግዢ፣ እነዚህ እንሰራለን። ለበለጠ መረጃ ስልክ ቁጥር አለ። ወደ ስልክ ቁጥር ይደውሉ።
ቤታችሁን መሸጥ ከፈለ